ሰላም ለእናንተ ይሁን ውድና የተከበራችሁ የስመኝ ቻናል ተከታታዮቼ እንደምን አላችሁ? እንደምን ለዚህ ሰዓትና ደቂቃ ደረሳችሁ? ለዚህ ሰዓትና ደቂቃ ያደረሰን ልዑል እግዚአብሔር ስሙ ይክበር ይመስገን። ለመላው የኦርቶዶክስ እምነት ተከታዮች እንኳን ለሰሙነ ሕማማት ዕለተ ሐሙስ በሰላም በጤና አደረሳችሁ አደረሰን። መላው ኢትዮጵያውያን ከሀገር ውስጥም ከሀገር ውጭም ያላችሁ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛልኝ እያልኩኝ የዛሬውን እንግዲህ የሰሙነ ሕማማት ዕለተ ሐሙስ ምን እንደተካሄደ አብረን የምናየው ይሆናል። እንድትከታተሉኝ በልዑል እግዚአብሔር ስም እጠይቃችኋለሁ። ከጠቀማችሁ ለሌሎችም ይጠቅማል ብላችሁ ካሰባችሁ ደግሞ share በማድረግ እንድትተባበሩኝ። ሰሙነ ሕማማት ዕለተ ሐሙስ ጸሎተ ሐሙስ ይባላል። ለአርያነት ጠላቶቹ መጥተው እስኪይዙት ድረስ ሲጸልይ ያደረበት ቀን ነው። ሁለተኛ ሕጽበተ ሐሙስም ይባላል። ጌታችን በዚህ ዕለት የደቀ መዛሙርቱን እግር በፍጹም ትሕትና ዝቅ ብሎ ስላጠበ። ሶስተኛ የምስጢር ቀንም ይባላል። ከሰባቱ ምስጢራት አንዱ ምስጢረ ቁርባን በዚህ ዕለት ተመስርቷል። አራት የአዲስ ኪዳን ሐሙስ ይባላል። በኦሪት መስዋዕት የሚቀርበው በእንስሳት ደም ነበረ። ያ ማብቃቱን ገልጦ ለድህነት ዓላማ ራሱን የተወደደ መስዋዕት አድርጎ ያቀረበበት ዕለት ነው። አምስት የነጻነት ሐሙስ ይባላል። ለኃጢአትና ለዲያብሎስ ባሪያ ሆኖ መኖር አበቃ። የሰው ልጅ ያጣውን ክብር ማግኘቱ የተረጋገጠበት ቀን ስለሆነ። ጸሎተ ሐሙስ። ሐሙስ ጌታችን ያደረገልን ትሕትና ዮሐንስ ወንጌል ምዕራፍ 13 ከቁጥር 12 እስከ 19። 12ቱን የሐዋርያት እግሮች አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ፣ እንዲህም አላቸው፦ ያደረግኩላችሁን ታስተውላላችሁ? 13 እናንተን መምህርና ጌታን ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። እንግዲህ ጌታ መምህር ስለሆነ እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ ትተጣጠቡ ዘንድ ይገባችኋል። እኔ ለእናንተ እግራችሁን እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁ። እውነት እውነት እላችኋለሁ ባሪያ ከጌታ እንግዲህ የዮሐንስ ወንጌል ምዕራፍ 13 ከቁጥር 12 እስከ 19 ያለውን ቃል ነው እያየን ያለ ነው ማለት ነው። እግራቸውን አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ፣ እንዲህም አላቸው፦ ያደርግላችሁ ታስተውላላችሁን? ያደረኩላችሁን ታስተውላላችሁ? እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። እንግዲህ እኔ ጌታ መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ ትተጣጠቡ ዘንድ ይገባችኋል። ለእናንተ እግር እናንተን ደግሞ ታደርጉ ዘንድ ምሳሌ እሰጣችኋለሁ። እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥም፣ መልእክተኛም ከላኪው አይበልጥም። ይህንን ብታውቁ ብታደርጉም ብፁዓን ናችሁ። ስለ ሁላችሁ አልናገርም፣ እኔ የመረጥኳቸው አውቃለሁ። ነገር ግን መጽሐፍ እንጀራዬን የሚበላ በእኔ ላይ ተረከዙን አነሳብኝ ያለው ይፈጸም ዘንድ ነው። በሆነ ጊዜ እኔ እንደሆንኩ ታምኑ ዘንድ ካሁን ጀምሮ አስቀድሞ ሳይሆን እነግራችኋለሁ። ኦርቶዶክስ ተዋሕዶ ለዘላለም ትኑር። በመጀመሪያነቱ ያጋሩት በሰሙነ ሕማማት የሚገኙት ዕለታት ስያሜያቸው ዕለተ ሐሙስ። በዚህ ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኖ ለመገለጽና ለአርአያነት ጸሐፍት ፈሪሳውያን፣ የአይሁድ ካህናት መጥተው እስኪይዙት ድረስ ሲጸልይ በማደሩ ምክንያት ጸሎተ ሐሙስ መባል ይታወቃል። ትህትና፣ ፍቅር፣ መታዘዝ እንዲሁም የአገልግሎት ትርጉም ለማስረዳት ለማስገንዘብ እርሱ ጌታ አምላክ ሆኖ ሳለ ዝቅ ብሎ የደቀ መዛሙርቱን እግር በማጠቡ ሕጽበተ እግር በመባል እንደሚጠራም ሊቃውንት ቤተ ክርስቲያን ይናገራሉ። ሐዋርያው ቅዱስ ዮሐንስም እግራቸውን አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ። እንዲህም አላቸው፣ ያደረግኩላችሁን ታስተውላላችሁን? እንግዲህ ጌታ መምህር ሲሆን እግራችሁን ካጠበ እናንተ ደግሞ ለታናናሾቻችሁ እንዲህ እንድታደርጉ ዘንድ ይገባችኋል ሲል ተናገረ። ይሄውም ዮሐንስ ወንጌል ምዕራፍ 13 ከቁጥር 12 እስከ 20 በዝርዝር ቅድም ያነበብኩት ማለት ነው። እንግዲህ ይሄ ቃል የተጠቀሰው ይሄ ነው ማለት ነው። ይህ ለእናንተ በመስቀል ላይ የሚቆረሰው ስጋዬ ነው፣ እንኳችሁ ብሉ። ይህ ጽዋ ለእናንተ የሚፈሰው የአዲስ ኪዳን ድዌ ነው፣ ከእርሱ ጠጡ በማለት ምስጢረ ቁርባን የመሰረተበት ወይም ራሱን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምስጢረ ቁርባን የጀመረበት ዕለት በመሆኑ ምስጢር ቀን በመባል ይጠራል። ይሄውም የሰው ልጆች ስጋውንና ደሙን ተቀብሎ ከእርሱ ጋር አንድነትና ኅብረት እንዲኖር ጥንተ ጠላት ዲያብሎስ ድል ነስተን ሰማያዊውን ርስት እንድንወርስ ሊያደርግ ነው። ይህ በማቴዎስ ምዕራፍ 26 ከቁጥር 26 እስከ 29 ፍላጎት ቀስ ብሎ መጥቶ የያዙ ፈልጎት ቀስ ብለው መጥተው የያዙበት ስለሆነ በዚህ ዕለት ባለ ሆሳሳ ወይም ብዙ የጩኸት ድምፅ ሳይሰማ የቅዳሴ ስርዓት ይፈጸማል። ስለሆነም መላው ሕዝበ ክርስቲያን በዚህ የሕጽበት ምስጢር የጸሎት ዕለት በሆነው በዚህ ዕለት በንስሐ ታጥቦ የጌታን ስጋና ደም እንዲቀበሉ ቤተ ክርስቲያን በአጽንኦት ታስተምራለች። እኛም በንስሐ ታጥበን ወደ አምላካችን ቀርበን ስጋውን ደሙን ልንቀበል ይገባናል። የጌታችን ፍቅር የእመ አምላክ የንጽሕተ ንጹሐን የድንግል ማርያም ምልጃ የመላእክት ጠባቂያን ሰማዕታት ጸጋ በረከት ከሁላችን ጋር ይደር፣ አሜን። እንግዲህ ዕለተ ሐሙስ ያው በዋናነት ለመጥቀስ ያክል አራት ነገሮች፣ አምስት ነገሮች ነው ትርጓሜ የተሰጠው። ይህም ጸሎተ ሐሙስ ይባላል። ምክንያቱም ደግሞ ጸሎት ሲያደርግበት እስከሚያዝበት ድረስ ጸሎት ሲያደርግ ስለነበረ ጸሎተ ሐሙስ እንላለን። እንግዲህ ሁለት ደግሞ ሕጽበተ ሐሙስም ይባላል። ምክንያቱም ጌታችን በዚህ ዕለት የደቀ መዛሙርቱን እግር በፍጹም ትሕትና ዝቅ ብሎ፣ የእውነት ዝቅ ብሎ ነው ያጠበው ማለት ነው። ለዚህም ነው ሕጽበተ ሐሙስ የተባለው ማለት ነው። ሶስተኛው ደግሞ ምስጢረ ቀን ይባላል። ምስጢረ ቀን ማለት ከሰባቱ ምስጢራት አንዱ ምስጢር የተፈጸመበት ምስጢረ ቁርባን ማለት ነው። የአዲስ ኪዳን ሐሙስም ይባላል። በኦሪት መስዋዕት የሚቀርበው በእንስሳት ደም ነበረ። እሱም ማብቃቱን ለመግለጽ በራሱ ደም ያው መስዋዕትን አድርጎ ያቀረበበት ዕለት ነው። እንዲሁም ደግሞ የነጻነት ሐሙስ ይባላል። ለኃጢአትና ለዲያብሎስ ባሪያ ሆኖ መኖር አበቃ። የሰው ልጅ ያጣውን ክብር ማግኘት የተረጋገጠበት ቀን ስለሆነ ማለት ነው። እንግዲህ ከዚህ ብዙ ነገሮች እንማራለን። እሱ ጌታ ሆኖ ዝቅ ብሎ ምን ያክል መስዋዕት፣ ምን ያክል ለሐዋርያቶቹ እንዳደረገ እኛስ ዝቅ ብለን ታናናሾቻችንም ሆነ ታላላቆቻችንን እንደዚህ አይነት ነገር መታዘዝን እንዲሁም ደግሞ በረከትን መቀበልም ይጠበቅብናል። እግዚአብሔር ሀገራችንን ሕዝባችንን ሰላሙን ያስፍንልን። ለእኛም ደግሞ ከጾሙ በረከት ረድኤትን ያካፍለን። የምንሰማው የምናያቸው ነገር በቃ ብሎን አምላከ እስራኤል ይታረቀን። በያላችሁበት ቦታ እንግዲህ ሰላምታዬም ይድረሳችሁ፣ ሰላማችሁ ይብዛ። ስለ ሀገራችን ስለ ሕዝባችን እንጸልይ፣ እንበርታ። ስለተከታተላችሁኝ በልዑል እግዚአብሔር ስም አመሰግናለሁ። መልካሙን ሁሉ እየተመኘሁ በዚህ እሰናበታለሁ።